አራተኛው የማስተዋል ባህሪ perceptual constancies የምንላቸውን ያካትታል። አንድን object የምናይበት angle ብርሃንም ሆነ ርቀቱ ቢቀያየር object ኡ እንደተቀያየረ አድርገን ስለማናስበው ወይም constant አድርገን ስለሆነ የምናስበው constancies ይባላሉ። Size constancy የምንለው አንድ object በራቀ ቁጥር retina ችን ላይ size ኡ እየቀነሰ ይሄዳል። ይህ retina ችን ላይ የሚፈጠረው image size ኡ ምንም ያክል ቢቀንስም ከርቀት የተነሳ እንጂ object ኡ እየተቀያየረ እንዳልሆነ እንረዳለን። ሌላኛው ደግሞ shape constancy የምንለው ሲሆን በተለያየ angle ያንን object ስናየው retina ችን ላይ የሚታየን የ shape ለውጥ አይምሯችን አይወስደውም። ለምሳሌ የላፕቶፖቻችን screen ኖች ላፕቶፑን ከፍ ባረግነው ቁጥር rectangle ነታቸው እየቀረ trapezoid እየመሰሉ ይሄዳሉ። ነገር ግን አሁንም ቢሆን እንደ rectangle ነው የምናየው። ምክንያቱም የላፕቶፑ screen አናት በ linear perspective ላይ እንደምንረዳው አንሶ ይታየናል። ይሄ ግን shape ኡን በእኛ አይምሮ ውስጥ አይቀይረውም። የመጨረሻው brightness constancy የምንለው ነው። ይሄ ደግሞ አንድን object በተለያየ ብርሃን ብናየው ደመቀም ፈዘዘም አይታወቀንም። ይህ የሚሆነው ግን አካባቢው ያሉት object ኦች በሙሉ በዚያው ልክ የሚቀንሱ ከሆነ ነው። ወደ illusion ኖች ስንመጣ perception ኣችን reality ላይ የሌለውን ነገር ሲያሳየን ያኔ illusion ነው እንላለን። ለምሳሌ ትንሽ የሆነ ቅርብ ያለ ነገር በርቀት ያለና ትልቅ ነገር መስሎ ሊታየን ይችላል። አንድ ምሳሌ መውሰድ የምንችለው ከባህር ዳርቻ ላይ ሆነን ጨረቃ ስትጠልቅ ብናይና ከፍ ብላ ሰማይ ላይ ብናያት አንድ አይነት perception አይኖረንም። Horizon ወይም አድማስ የምንለው በጣም ሩቅ አድርገን ወይም የዓለም መጨረሻ አድርገን ስለምናስበው ጨረቃ በምትጠልቅበት ጊዜ ከእሱ ጋር አነጻጽረናት ጨረቃዋም በከፍተኛ ርቀት ላይ ያለች አድርገን እንስላታለን። ይህ ሲሆን ደግሞ size ዋ ሳይጨምር አርቀን ስናስባት size ዋ የጨመረ ያክል መስሎ ይታየናል። እንደዚህ አይነት illusion ኖች visual illusion ኖች ይባላሉ። አንድ የመጨረሻ visual illusion እንጠቅስና chapter ኡን በዚሁ እንዘጋዋለን።